የኢትዮጵያ አረንጓዴ አሻራ ንቅናቄ የአካባቢ ጥበቃና ዘላቂ ልማትን ለማሳካት ያለመ የሀገሪቱን ጽኑ ቁርጠኝነት የሚያሳይ ውጥን ነው።
የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም።
በ2011 በጠቅላይ ሚኒስትር አብይ አህመድ የተጀመረውና ታላቅ ዓላማን የሰነቀው ይህ ውጥን በመላ ሀገሪቱ በርካታ ቁጥር ያላቸው ዛፎችን በመትከል በደን መጨፍጨፍና በአየር ንብረት ለውጥ ምክንያት የሚከሰቱ አደጋዎችን ለመቋቋም የተተለመ ነው። ይህ ንቅናቄ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ያዳከመውንና ኢትዮጵያን 232.2 ቢሊዮን ብር የሚገመት ዋጋ ላስከፈለው ከፍተኛ የመሬት ገጽታ መበላሸት መፍትሄ ነው ሊባል ይችላል። ንቅናቄው ያስመዘገባቸው ስኬቶች የችግኝ አፈላል ዘዴዎችን ማሻሻል፣ የችግኝ ጣቢያዎችን የደን አፈርን ከመጠቀም የተሻሻሉ ማዳበሪያ ምርትን ማለትም vermicomposting እንዲጠቀሙ ማድረግ፣ ፍራፍሬን የማዳቀል ቴክኖሎጂን ማሻሻል እና የችግኝ ጣቢያዎችን ለወጣቶችና ለሴቶች አማራጭ የገቢ ምንጭ ማድረግን ያካትታል። የአረንጓዴ አሻራ ስራ የደን መመናመንን በመቀነስ፣ ብዝሃ ሕይወትን በመጠበቅና ካርበንን የሚስቡና የሚያጠራቅሙ ደኖችን በማስፋት ትርጉም ያለው ውጤት አስገኝቷል። ለኢትዮጵያ በምትተክሉት በእያንዳንዱ ዛፍ ልክ የተስፋ ዘር እየዘራችሁ ወደ ምድራችን ሳንባ ሕይወት እየተነፈሳችሁበትና የተፈጥሮ ጠባቂ ዘብ ሆናችሁ እንደምትቆሙ አስታውሱ። የኢትዮጵያ አረንጓዴ አሻራ በጠቅላይ ሚኒስትሩ አነሳሽነት የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።
የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው። እናደርገዋለን። አመሰግናለሁ።
የኢትዮጵያ አረንጓዴ አሻራ ንቅናቄ የአካባቢ ጥበቃና ዘላቂ ልማትን ለማሳካት ያለመ የሀገሪቱን ጽኑ ቁርጠኝነት የሚያሳይ ውጥን ነው።
የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም።
በ2011 በጠቅላይ ሚኒስትር አብይ አህመድ የተጀመረውና ታላቅ ዓላማን የሰነቀው ይህ ውጥን በመላ ሀገሪቱ በርካታ ቁጥር ያላቸው ዛፎችን በመትከል በደን መጨፍጨፍና በአየር ንብረት ለውጥ ምክንያት የሚከሰቱ አደጋዎችን ለመቋቋም የተተለመ ነው። የአረንጓዴ አሻራ ንቅናቄ ከተጀመረበት ጊዜ አንስቶ በሁሉም የኑሮ ደረጃ የሚገኙ ኢትዮጵያውያንን ትኩረት አግኝቷል። ከመንግስት ባለስልጣናት እስከ አዳጊ ተማሪዎች ድረስ ዜጎች በጋራ ዛፍ በመትከልና ኢትዮጵያን አረንጓዴ ሽፋን ወደ የነበረበት ለመመለስ ለተያዘው ዓላማ አስተዋጽኦ በማበርከት የንቅናቄውን ጥሪ በደስታ ተቀብለዋል። ይህ ንቅናቄ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ያዳከመውንና ኢትዮጵያን 232.2 ቢሊዮን ብር የሚገመት ዋጋ ላስከፈለው ከፍተኛ የመሬት ገጽታ መበላሸት መፍትሄ ነው ሊባል ይችላል። በተጨማሪም ኢትዮጵያ ከ1992 እስከ 2005 ዓ.ም. ባለው ጊዜ ውስጥ በየዓመቱ 92,000 ሄክታር ደን ያጣች ሲሆን፣ ይህም የብዝሃ ሕይወት መጥፋትና ለመኖር ወሳኝ የሆኑ ስነ ምህዳር መበላሸትን አስከትሏል። ይህ ሁኔታ የደን ጥበቃ ጉዳይ በይደር የማያስቀምጡት አስቸኳይና አስፈላጊ ነገር መሆኑን አጉልቶ የሚያሳይ ነው። በኢትዮጵያ የነበረው የስነ ምህዳር ቀውስ የውሃ ሀብት መቀነስ፣ የደለል መጠን መጨመር፣ ሀገር በቀል ያልሆኑ እጽዋት ዝርያዎች መስፋፋትና የተፋሰሶች ፍሰት መቀነስ አስከትሏል። የአረንጓዴ አሻራ ንቅናቄ ዋናው ዓላማ በኢትዮጵያ ውስጥ ማህበራዊ ኢኮኖሚያዊ ልማትን ማፋጠን፣ የደን ሽፋንን ማጎልበት፣ የእንጨትና የመኖ ደህንነትን ማረጋገጥ፣ የተበላሹ የመሬት ገጽታዎችንና ስነ ምህዳሮችን መልሶ ማቋቋምና ለምግብ ዋስትና የፍራፍሬ ተክሎች ሽፋንን ይበልጥ መጨመር ነው። ከዚህም በተጨማሪ በተለያዩ አካባቢዎች ድርቅን የመቋቋም አቅም ለመገንባት፣ የወጣቶችን ፍልሰትና ግጭቶችን ለመቀነስ፣ የአረንጓዴ ባህልን ለማዳበርና በአፍሪካ ብሎም ከዚያ ባሻገር የአረንጓዴ ዲፕሎማሲን ለማስተዋወቅ ይጥራል። ንቅናቄው ያለው ተጽዕኖ እጅግ አስደናቂ ከመሆኑ በላይ በቢሊዮኖች የሚቆጠሩ ችግኞችን በመትከል፣ የደን አካባቢዎችን በማስፋት እና የተበላሹ ስነ ምህዳሮችን በማደስ ከታቀደውም በላይ እያሳካ ይገኛል።
ካርቦንን ከማከማቸትና የአየር ጥራትን ከማሻሻል ባሻገር የአረንጓዴ አሻራ ንቅናቄ ለስነ ሕይወት ጥናት፣ ለብዝሃ ሕይወት ጥበቃ፣ ለአፈር ጥበቃና ለውሃ ሀብት አስተዳደር ጉልህ ሚና አለው። ንቅናቄው ያስመዘገባቸው ስኬቶች የችግኝ አፈላል ዘዴዎችን ማሻሻል፣ የችግኝ ጣቢያዎችን የደን አፈርን ከመጠቀም የተሻሻሉ ማዳበሪያ ምርትን ማለትም vermicomposting እንዲጠቀሙ ማድረግ፣ ፍራፍሬን የማዳቀል ቴክኖሎጂን ማሻሻል እና የችግኝ ጣቢያዎችን ለወጣቶችና ለሴቶች አማራጭ የገቢ ምንጭ ማድረግን ያካትታል። የአረንጓዴ አሻራ ስራ የደን መመናመንን በመቀነስ፣ ብዝሃ ሕይወትን በመጠበቅና ካርበንን የሚስቡና የሚያጠራቅሙ ደኖችን በማስፋት ትርጉም ያለው ውጤት አስገኝቷል። በ2016 የኢትዮጵያ የደን ሽፋን የአረንጓዴ አሻራ ከጀመረበት 2011 ዓ.ም ከነበረበት 17.2% ወደ 23.6% ከፍ ብሏል። የኢትዮጵያ የደን መልሶ መቋቋም ስራዋን እያከናወነች ባለችበት ወቅት የአረንጓዴ አሻራ ንቅናቄ የሕዝብ ተነሳሽነት፣ ፈጠራ የታከለበት አስተዳደር እና ዘላቂነት ያላቸው ልምምዶች ምን ያህል ኃይል እንዳላቸው ማሳያ ሆኗል። ይህም የሀገሪቷን አረንጓዴ የመሆን ራዕይና መጪውን የሰው ልጆችና ተፈጥሮ ተስማምተው የሚበለጽጉበትን ጊዜ ከወዲሁ የሚያንጸባርቅ ሆኖ በዓለም ዙሪያ የአየር ንብረት ለውጥን በመታገል ላሉ ሀገሮች ብሩህ ምሳሌ ሆኖ ያገለግላል። ለኢትዮጵያ በምትተክሉት በእያንዳንዱ ዛፍ ልክ የተስፋ ዘር እየዘራችሁ፣ ወደ ምድራችን ሳንባ ሕይወት እየተነፈሳችሁበትና የተፈጥሮ ጠባቂ ዘብ ሆናችሁ እንደምትቆሙ አስታውሱ። የኢትዮጵያ አረንጓዴ አሻራ በጠቅላይ ሚኒስትሩ አነሳሽነት የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።
የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው። እናደርገዋለን። አመሰግናለሁ።